ሰላም ጤና ይስጥልን ክቡራንና ክቡራት የዞባንታ 24 ቤተሰቦች እንደምን አላችሁ? ሰላምታችን በያላችሁበት ይደረሳችሁ። እነሆ የዕለቱ መረጃ ወደ እናንተ ይዘን ቀርበናል። ለሚዲያችን አዲስ የሆናችሁ ቻናሉን subscribe አድርጉ፣ ይህንን ቪዲዮም like አድርጉት። እስከ መጨረሻው ድረስ አብራችሁን ቆዩ። ንጹሐን የሚባል የለም፣ ሁሉም ጽንፈኛ ነው፣ በአየር መመታት አለበት ሲል የሰሜን ምዕራብ እዝ አዛዥ ብርሃኑ በቀለ በዳዳ ተናገረ። የብልጽግና ሰራዊት የእብናትን ሕዝብ በሄሊኮፕተር ደብድቧል ሲሉ የዓይን እማኞች ገልጸዋል። የብልጽግናው አገዛዝ የደቡብ ጎንደሯን የእብናት ከተማን ሕዝብ በሄሊኮፕተር ጨፈጨፈ። የአማራ ፋኖ ጎንደር እዝ እቴጌ ጣይቱ ክፍለ ጦር እና ሌሎች የክፍለ ጦር እና የእዝ አደረጃጀቶች በብልጽግና ሰራዊት ላይ ከፍተኛ ድል መጎናጸፋቸውን ተከትሎ የአብይ አህመድ መንግስት በሄሊኮፕተር ንጹሐንን ደብድቧል። የሚዲያ ምንጮቻችን ከእብናት ከተማ ባደረሱን መረጃ ትናንት ከጠዋቱ 12 ሰዓት የጀመረው ውጊያ ሙሉ ቀን የቀጠለ ሲሆን የፋኖ ኃይሎች በቅንጅት ባደረጉት ምት የከተማዋን አብዛኛውን ክፍልም ተቆጣጥረዋል። እጅግ በጣም በርካታ የጠላት ጦር እርምጃ የተወሰደበት ሲሆን የቡድንና የነፍስ ወከፍ መሳሪያን ጨምሮ በርካታ ተተኳሽ ለፋኖ ገቢ ሆነዋል። የሽንፈቱን ጽዋ እየተጎነጨ ያለው የአብይ አህመድ ሰራዊት ባህር ዳር ከሚገኘው የጦር ካምፕ ሄሊኮፕተር ይዞ በመምጣት ንጹሐንን መጨፍጨፉን ገልጸዋል። ከቀናት በፊት የአብይ አህመድ የግል ጠባቂ ጀነራሎች የጦርነት ግምገማ እቅድ ላይ ተወያይተው ነበር። በዚያ ግምገማ ላይም የሰሜን ምዕራብ እዝ አዛዡ ብርሃኑ በቀለ በዳዳ በዚህ አካሄዳችን እንደ ብልጽግና ማሸነፍ አንችልም፣ ማሸነፍ ከፈለግን የአየር ኃይላችንን መጠቀም ይኖርብናል። ንጹሐን ተመቱ የሚል ፕሮፓጋንዳ መፍራት የለብንም። ማመን ያለባችሁ እውነት ከዚያ ክልል ንጹሐን የሚባል የለም። ሁሉም ህዝብ ጽንፈኛ ስለሆነ የአየር ድብደባ ከማድረግ መሸሽ የለብንም። በአየር ከመታን ግን ህዝቡ ይደነግጥና ጽንፈኛውን መደገፍ ያቆማል ብሎ መናገሩ ይታወሳል። አሳውን ለመያዝ ባህሩን ማድረቅን እንደ መፍትሄ የወሰደው የብልጽግናው መንግስት በአማራ ህዝብ ላይ የተቀናጀና ሁሉን አቀፍ ጦርነት ከፍቶ ጭፍጨፋውን አጠናክሮ መቀጠሉን እንደሚገፋበት እየተነገረ ነው። ታጋይ ይሰዋል፣ ትግል ይቀጥላል። ዘመቻ አርበኛ ፋኖ ሰማኝ አማረ ቀጥሏል። ወሎ ቤተ አማራ ራያ ግንባር መስከረም 19ና 20 2017 ዓ.ም። የአማራ ፋኖ በወሎ የካላኮርማ ክፍለ ጦር ራያ ቆቦ ጎብዬና ሮቢት ላይ ታላቅ ገድል ፈጽሟል። የአማራ ህዝብ ላይ ዘር ማጥፋት እየፈጸመ ያለው የብልጽግና ዙፋን ጠባቂ ሰራዊት ራያ ቆቦ ጎብዬና ሮቢት እስከ አራዱም በርካታ ቁጥር ያለው ሰራዊት በሰላማት ቆንቆኖ፣ ሲባና ኩሌ አራት ዲሽቃ ከመካናይዝድ ጋር ያሰማራ ሲሆን በአርበኛ ዘውዱ ዳርጌ የሚመራው ካላኮርማ ክፍለ ጦር አስከሬን ሲያስቆጥረው ውሏል። በርካታ ቁጥር ያለው ቁስለኛም ወደ ወልዲያ ሆስፒታል ሲመላለስ ውሏል። ከዚህ ጋር ተያይዞም የአገዛዙን ጣረሞት ላይ መሆን የተረዱት የሰራዊቱ አባላቶች በቡድን ወደ ፋኖ በስፋት እየኮበለሉ ይገኛሉ። በዚሁ በራያ ግንባር ሀውጃኖ ክፍለ ጦር ከራያ አላማጣ እስከ ጮቢ በር ዘርግቶ የሚገኘውን ቀይ ቦኔት ለባሽ የብርሃኑን ጆላ ሰራዊት ሻሻቸው በመደበኛ ሲያሻቸው በደፈጣ ውጊያ እየለበለቡት ይገኛሉ። የፋኖን ተደጋጋሚ ምት አልቋቋም ያለው የብርሃኑ ጁላ ሰራዊት ራያ አላማጣ ዋጃ ከተማ ንጹሐን ላይ እየተኮሰ እየገደለ ይገኛል። ሽንፈቱን እየተከናነበ እንደሆነ የገባው የጠላት ኃይልም ባገኘው አጋጣሚ ሁሉ ከነሙሉ ትጥቁ ፋኖን እየተቀላቀለ ይገኛል። ወሎ ቤተ አማራ ላስታ ግንባር ደግሞ የአማራ ፋኖ በወሎ ላስታ አሳምነው ኮር ከምርኮኛው ብርሃኑ ጁላና አጠቃላይ ከጠላት ጥምር ጦር ጋር ከእሁድ ዕለት ጀምሮ በግራኝ አምባ፣ በቀጭን አበባ ወንዝና በጠዳ ላሊበላ አየር መንገድ ላይ ጭምር ከባድ ትንቅንቅ እያደረጉ ይገኛሉ። ወደ ላሊበላ ከተማ የሚደረግ የአውሮፕላን በረራ መቋረጡም ታውቆ ነበር። መነሻውን ላሊበላ ከተማ ያደረገ የከባድ መሳሪያ ቅንቡላ በሕዝብ በሕይወትና በንብረት ላይም ከባድ ጉዳት እያደረሰ ይገኛል። በተጋድሎው ብዙ ድሎች እየተመዘገቡ ያሉ ሲሆን ጠላት ያሰበው ቀርቶ ያላሰበው ከባድ ምት ስለገጠመው እቅዶቹ ሁሉ በሚባል ደረጃ ስለፈረሰበት የአማራ ብልጽግና የፖሊስና የጸጥታ አመራሮችን በሰፊው እያሰረ ይገኛል። በሌሎች ግንባሮች ከውጫሌ እስከ መርሳ፣ ኔኒ በርና አጠቃላይ አምባሰል በፋኖ ቁጥጥር ስር እንደሆነ የሚታወቅ ነው። መረጃው የተገኘው ከኢትዮ 251 ነው። በኢትዮጵያ በግጭት ሳቢያ የወንጀል ድርጊቶች እየጨመሩ መምጣታቸውን የአሜሪካ አምባሳደር ተናገሩ። በኢትዮጵያ ግጭት ባለባቸው አካባቢዎች የወንጀል ድርጊቶች እየጨመሩ መምጣታቸውን በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ተናገሩ። ኢትዮጵያ የገጠሟት ግጭቶች ካስከተሏቸው ዳፋዎች ለማገገም ዓመታት ሊወስድባት እንደሚችልም አምባሳደሩ ገልጸዋል። አምባሳደር ማሲንጋ ይህን የተናገሩት የአሜሪካ ተራድኦ ድርጅት ዩኤስአይዲ በኢትዮጵያ ምክክርና ሰላምን ለመደገፍ ላለፉት 5 ዓመታት ተግባራዊ ሲደረግ የቆየው ፕሮጀክት መጠናቀቂያ መርሃ ግብር ላይ ባሰሙት ንግግር ነው። በአዲስ አበባው ሸራተን ሆቴል በተካሄደው በዚህ መርሃ ግብር ላይ ፕሮጀክቱ ተግባራዊ በተደረገባቸው ዓመታት ያጋጠሙ ስኬቶች እና ተግዳሮቶች ላይ ያተኮረ የፓናል ውይይቶች ተካሂደዋል። የመርሃ ግብሩ ቁልፍ ተናጋሪ የነበሩት የአሜሪካው አምባሳደር በኢትዮጵያ ከ10 ዓመት በፊት ለተከታታይ ዓመታት ይመዘገብ የነበረው የኢኮኖሚ እድገት በባለፈው የፈረንጆቹ 2023 ዓመት መቀነሱን አስረድተዋል። ለዚህ የኢኮኖሚ መቀዛቀዝ በሀገሪቱ ያለው ግጭት ዋነኛ ሚና መጫወቱንም አስገንዝበዋል። ግጭት በሕፃናቶች ላይ የሚያስከትለው ተጽዕኖ ከፍተኛ መሆኑን የተናገሩት አምባሳደር ማሲንጋ ለዚህም በማሳያነት በአማራ ክልል ከትምህርት የተስተጓጎሉ ተማሪዎችን አንስተዋል። የተባበሩት መንግስታት ድርጅት በቅርቡ ባወጣው ሪፖርት በክልሉ በግጭት ሳቢያ 4.1 ሚሊዮን ተማሪዎች ከትምህርት ገበታ ውጭ መሆናቸውን ማስታወቁን አምባሳደሩ ጠቅሰዋል። ስምንት ኦርቶዶክሳውያን በታጠቁ ጽንፈኞች ኃይሎች ተገደሉ። በምስራቅ ሸዋ ሀገረ ስብከት በሉሜ ወረዳ ቤተ ክህነት በሙዳ ቅዱስ ገብርኤል አጥቢያ ስምንት ኦርቶዶክሳውያን በግፍና በጭካኔ ለጊዜው ማንነታቸው ባልታወቁ በታጠቁ ጽንፈኛ ኃይሎች በግፍ መገደላቸው ተገልጿል። በሙዳ ሰንቀሌ ቀበሌ በሙዳ ቅዱስ ገብርኤል አጥቢያ የሚገኙ ኦርቶዶክሳውያን ክርስቲያኖችን የታጠቁ ኃይሎች ቅዳሜ መስከረም 18 ቀን 2017 ዓ.ም ከየቤታቸው በመልቀም ይዘዋቸው የሄዱ ሲሆን ጀቢሳ በሚባል አነስተኛ ወንዝ ስር በግፍ የሰማዕትነት ጽዋ እንዲቀበሉ አድርጓቸዋል። በቦታው የደረሰው የኢፌዴሪ ሀገር መከላከያ ሰራዊት አስክሬናቸውን በክብር በማንሳት በቅዱስ ገብርኤል ቤተ ክርስቲያን አሳርፏቸዋል። የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ በክስተቱ የተሰማቸውን ሐዘን ገልጸው በሀገረ ስብከቱ እየተበራከተ የመጣውን የንጹሐን ግድያ በማስመልከት ከሚመለከታቸው የምስራቅ ሸዋ ዞን አስተዳዳሪዎችና ከዞን የጸጥታ መዋቅር ጋር ሰፊ ውይይት እያደረጉ ሲሆን ለአካባቢው ምዕመናንና ለአደጋ ተጋላጭ ናቸው ተብሎ በሚታሰቡ ቦታዎች ሁሉ ጥበቃና ከለላ እንዲደረግ በአጽንኦት ጠይቀዋል። የዞኑ አስተዳደርና የዞኑ የጸጥታ መዋቅር ይሄ ዜና ከተሰማበት ጊዜ ጀምሮ ለዞኑ የጸጥታ ኃይል ስምሪት በመስጠት በአካባቢው የሚገኙ የጸጥታ ኃይሎችን ለጊዜው በማሰር የማጣራት ስራና በአካባቢው የኦፕሬሽን ስራ እያካሄደ መሆኑ ተገልጿል። ብፁዕነታቸው ከዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም አባቶች ግድያ ጀምሮ ያለ እረፍት ከሚመለከታቸው የፌዴራልና የክልል እንዲሁም የዞን አመራሮች ጋር ሰፊ ውይይት እያካሄዱ ይገኛሉ። በሀገረ ስብከቱ ከከተማ ወጣ ባሉ አካባቢዎች እየተፈጸመ የሚገኘው በደልና ግፍ ታሪክ ይቅር የማይለው በመሆኑ የሚመለከተው ሁሉ ለሰላም ጠንክሮ እንዲሰራና ይህን መሰል ድርጊት ያለ ርኅራኄ የሚፈጽሙትን መቃወምና ድርጊቱን ማውገዝ የሚገባ ሲሆን የምስራቅ ሸዋ ሀገረ ስብከትም ሕይወታቸውን ላጡ ክርስቲያኖች ነፍሳቸውን በአጸደ ገነት እንዲያሳርፍ በመመኘት ለቤተሰቦቻቸውና ለመላ ኦርቶዶክሳውያን መጽናናት ተመኝቷል ሲል የሀገረ ስብከቱ ሚዲያ ዘግቧል። ክቡራንና ክቡራት የዘውባንተ 24 ቤተሰቦች፣ ለአሁኑ የነበረን የመረጃ እወጃ ይህንን ይመስላል። መልካም ጊዜ ይሆንላችሁ።